ቢቢሲ የኢሳያስን ጉድ ዘረገፈው። በአንድ መሪ የመከነው የኤርትራውያን ተስፋ። የምስራቅ አፍሪካ ጌታ መሆን የሚመኙት ግን ደግሞ የቀጠናው ፈንጂ የሆኑት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቢቢሲ የተደበቀ ጉዳቸውን ዘርዝሮ አውጥቶታል። የ90 ዓመት የዕድሜ ባለጸጋው ኢሳያስ አንድ ብቻቸውን ሆነው ያቺን በስልጣኔ ማማ ከፍ ትላለች ተብላ የምትጠበቀውን ኤርትራ ከወደፊቱ ህልሟ ጋር አለያይተው ቀብረዋታል ሲል አስደንጋጭ መረጃ አውጥቷል። ለመሆኑ ያልተሰሙትና ቢቢሲ ያጋለጣቸው የኢሳያስ ጉዶች ምንድን ናቸው? በአንድ መሪ የመከነው የኤርትራ ተስፋስ ምን ነበረ? በዝርዝር እንመለከተዋለን። አብራችሁን ቆዩም። ሀገር መሪዋን ትመስላለች የሚባል አንድ አባባል አለ። አንድ መሪ ጠንካራና በሳል መሪ ከሆነ ሀገሪቱ እጅግ ጠንካራና በማንም የማትደፈር፣ በኢኮኖሚ የተመነደገች፣ የዜጎች መብት የተከበረባት፣ በስልጣኔ ከፍ እያለች ያለች ሀገር ትሆናለች። በተቃራኒው ልፍስፍስ አሊያም ደግሞ አምባገነን መሪ ከገጠማት ከሌሎች ሀገራት የተነጠለች፣ እድገቷም ቁልቁል ወደታች የወረደና ተስፋዋ የጨለመ ሀገር ትሆናለች። እንግዲህ ኢሳያስና ኤርትራ እንዲህ ናቸው። ገና በስልጣን መንበሩ ላይ ሲፈናጠጡ ኤርትራን በስልጣኔ ከፍ ያለች ሀገር አድርጋታለሁ ቢሉም በተቃራኒው ከሁሉም ወደ ኋላ የቀረች፣ ዜጎቿ የሚሰደዱባት፣ እልፎች የሚሰቃዩባት የተዘጋች ከተማ ሆናለች። በአንድ ወቅት ከአዲስ የለውጥ አራማጅ የአፍሪካ መሪዎች መካከል ተቆጥረው የተወሰዱት ኢሳያስ አፈወርቂ ስልጣን ከተቆናጠጡ 32 ዓመት ቢያስቆጥሩም የኤርትራውያን ተስፋና ህልም ሊያሳኩ አልቻሉም። ኢሳያስ አፈወርቂ አብዛኛውን ጊዜያቸውን የሚያሳልፉት ከዋና ከተማው አስመራ 20 ኪሎ ሜትር ርቀት ላይ አቧራማና ኮረብታ በሆነ ስፍራ ላይ በሚገኘው የገጠር መኖሪያ ቤታቸው ነው። ካቢኔያቸው ከአውሮፓውያኑ 2018 ጀምሮ ያልተሰበሰበ ሲሆን ማንኛውም የአገሪቱ ጉዳዮች በእርሳቸው በኩል እንዲያልፉ ይደረጋል። እንደ አንድ የአገር መሪ በርካታ የአገር ውስጥና የውጭ ሀገር ባለስልጣናትን እየተቀበሉ ያነጋግራሉ። ኢሳያስ ከገባንበት አረንቋ ያወጣናል ብለው ባዶ ተስፋ ለተሞሉ ኤርትራውያን የትኩረት ማዕከል ናቸው። የ79 ዓመቱ አዛውንት ባለስልጣን በቆዩባቸው 3 አስርተ ዓመታት ምርጫ አካሂደው አያውቁም። በቅርብ ጊዜ ውስጥ ለውጥ እንደሚመጣ የሚያሳይ ጭላንጭልም የለም። ይህ ግን በ1990ዎቹ እጅግ በጣም የተለየ ነበር። በአውሮፓውያኑ 1991 በኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ በትጥቅ ትግል መሪነት የኢትዮጵያ ወታደራዊ መንግስትን ድል ባደረገበት ወቅት ኢሳያስ የ45 ዓመት ጎልማሳ ነበሩ። ረጅምና ማራኪ የሆኑት ኢሳያስ በሀገር ውስጥም ሆነ በውጭ በሚገኙ ዘንድ ተስፋን ፈጥረው ነበር። እንደ አውሮፓውያኑ በ1993 ኤርትራ በይፋ ነጻነቷን ካገኘች በኋላ ኢሳያስ በዓለም አቀፍ መድረክ ላይ ለመጀመሪያ ጊዜ የኤርትራ መሪ ሆነው ብቅ አሉ። በካይሮ በተካሄደው የአፍሪካ አንድነት ድርጅት የመሪዎች ጉባኤ ላይ በተገኙበት ወቅት ለአስርተ ዓመታት በስልጣን ላይ መቆየት የፈለጉትን የአፍሪካ መሪዎች ነቀፉም። ኤርትራ ያን ያረጀ የፈጀ አካሄድ በፍጹም እንደማትደግመው ቃል ገብተው የሕዝባቸው ማህበራዊና ኢኮኖሚያዊ እድገት የሚያረጋግጥ ዲሞክራሲያዊ ስርዓት እንደሚያሰፍኑ ቃል ገብተው ነበር። ይህ አቋማቸው ከኤርትራውያንና ከዲፕሎማቶች ዘንድ አድናቆትን አትርፎላቸዋል። ኢሳያስ በመጀመሪያዎቹ የነጻነት ዓመታት በነበረው የስልጣናቸው የጫጉላ ጊዜ በዓለም አቀፍ ደረጃ ሞቅ ያለ አቀባበል ሲደረግላቸው ከምዕራቡ ዓለም ጋር የጠበቀ ግንኙነት እንዲኖራቸው ፈለጉም። በአውሮፓውያኑ 1995 የወቅቱ የአሜሪካ ፕሬዚዳንት ቢል ክሊንተን የኤርትራውያን መሪ ወደ ዋይት ሀውስ ጋብዘው አገሪቱ በዲሞክራሲ ጎዳና ላይ ለጀመረችው ጠንካራ ጉዞ አድናቆታቸውን ገለጹ። በወቅቱ ኤርትራ የሕግ የበላይነትንና ዲሞክራሲያዊ ስርዓትን ያሰፍናል ተብሎ የታሰበውን አዲስ ሕገ መንግስት እያረቀቀች ነበር። ፕሬዚዳንት ኢሳያስ ሕገ መንግስታዊ ስርዓት እስኪመሰረት ድረስ የሽግግር ፕሬዚዳንት እንዲሆኑ ነበር የታሰበው። አዲሱ ሕገ መንግስት እንደ አውሮፓውያን አቆጣጠር በግንቦት 1997 በህዝብ ተወካዮች ሸንጎ በኩል ጸድቋል። ነገር ግን በ1998 ኤርትራውያንና ዓለም አስገራሚ ምርጫ ይካሄዳል ብለው ሲጠብቁ በኤርትራና በጎረቤት ሀገር ኢትዮጵያ መካከል በተፈጠረው አጨቃጫቂ ድንበር ምክንያት ጦርነት ተቀሰቀሰ። ኢሳያስ ምርጫውን ላልተወሰነ ጊዜ ለማራዘም ጦርነቱን እንደ ምክንያት ተጠቅመዋል ተብሎ ይከሰሳሉ። የመድብለ ፓርቲ ዲሞክራሲያዊ ስርዓት ለመፍጠር ቃል የገቡት ፕሬዚዳንቱ እንደ አውሮፓውያን አቆጣጠር በ2000 የሰላም ስምምነት ከተደረሰ በኋላ ቁርጠኝነታቸው ተፈትሿል። የቀድሞ የቅርብ ጓደኞቻቸውና የትግል አጋሮቻቸውን ጨምሮ በርካታ ሚኒስትሮቻቸው በመንግስታቸው ላይ ተሃድሶ እንዲደረግ ጥሪ ማቅረብ ጀመሩ። እነዚህ ከፍተኛ የመንግስት ኃላፊዎች በመጋቢት 2001 በጻፉት ግልጽ ደብዳቤ በኋላ ላይ ቡድኑ G15 ተብሎ መጠራት ጀምሯል። ፕሬዚዳንቱን ስልጣናቸውን ያላግባብ ተጠቅመዋል እና ከጊዜ ወደ ጊዜ ፈላጭ ቆራጭ እየሆኑ መጥቷል ሲሉ ቅሬታቸውን ገለጹ። ህገ መንግስቱ እንዲተገበርና አገር አቀፍ ምርጫ እንዲደረግ ጠየቁም። እንደ አውሮፓውያን አቆጣጠር ከ1990ዎቹ አጋማሽ ጀምሮ ብቅ ብቅ ያሉት ጋዜጦች በወቅቱ ህዝባዊ ግንባር ለዲሞክራሲና ለፍትህ ህግዴፍ ተብሎ ከተሰየመው ፓርቲ አባላት ጀምሮ የሌሎችንም ጠንካራ አስተያየቶች ይዘው ይወጡ ስለነበረ ኤርትራውያን ጥቂት ነጻነት ማጣጣም ጀመሩ። የሽግግር ብሔራዊ ሸንጎ ምርጫ መቼ እንደሚካሄድ ወስኖ የምርጫ ኮሚሽን እየተቋቋመና የቀረቡ የፖለቲካ ፓርቲ ህጎች ክርክር እየተካሄዱባቸው ነበር። አገሪቷ ቀስ በቀስ ወደ ዲሞክራሲያዊ ስርዓት ግንባታ መንገድ እየተጓዘች መሰለች። ነገር ግን ይህ አዝጋሚ ጉዞ በመስከረም 2001 የዓለም ትኩረት በአሜሪካ ላይ ከተሰነዘረው የሽብር ጥቃት በኋላ በድንገት ተዘጋ። የአገሪቱ መንግስት አንድ ቀን ጠዋት ጠንካራ ትችት በማቅረብ የሚታወቁትን ነፃ ጋዜጦች በሙሉ ዘጋም። በርካታ የጋዜጦቹ አዘጋጆችና ጋዜጠኞች ታሰሩ። ከዚያ በኋላም የነፃ ፕሬስ ወሬ አልተሰማም። በተመሳሳይ ሁኔታ በመንግስት G15 ወይም ቡድን 15 ተብለው ከሚታወቁት ውስጥ 11ዱን በቁጥጥር ስር ያዋለ ሲሆን ከነዚህም ውስጥ የቀድሞ የውጭ ጉዳይ ሚኒስትሮች፣ የጦር ኃይሎች ጠቅላይ ኤታማዦር ሹምና በርካታ የብሔራዊ ምክር ቤት አባላቶች ይገኙበታል። ከዚያ ጊዜ ጀምሮ እነዚህ ግለሰቦች ስላሉበት ሁኔታ የተሰማም የታየም ነገር የለም። ከዚያ ጊዜ አንስቶ የበርካታ ኤርትራውያን ተስፋ እንደ ጉም በኖ ጠፋ። ነገር ግን ኢሳያስ ቀድሞውንም ቢሆን ዲሞክራሲያዊ ለውጦችን ከማስተዋወቅ ብዙ መንገድ ርቀው ነበር። በአውሮፓውያኑ ሚያዝያ 2001 ፕሬዚዳንቱ በፖለቲካ ፓርቲዎች ውስጥ የመሳተፍ ፍላጎት ኖሮኝ አያውቅም ሲሉ ተናግረዋል። አሁን በፖለቲካ ፓርቲ ውስጥ የመሳተፍ ፍላጎት የለኝም፣ ወደፊትም ቢሆን በፖለቲካ ፓርቲ ውስጥ የመሳተፍ ፍላጎት የለኝም፣ ዲሞክራሲያዊ ሂደቱን ውዥንብር ሲሉ የጠሩት ሲሆን ህግዴፍ ፓርቲ አይደለም አገር ነው ሲሉም የፓርቲያቸውን አይነኬነት አብራርተዋል። ለብዙዎች ፕሬዚዳንቱ የዲሞክራሲ ማሻሻያዎችን ለማድረግ እንደማይፈቅዱ ግልጽ ሆነ። የተቃውሞ ድምጾች ማፈናቸውና ምርጫ አለማካሄዳቸው ራሳቸውንም ሆነ አገሪቱን እንድትገለል አድርጓል። ሆኖም ደጋፊዎቹ በምዕራባውያን አገራት ኢፍትሐዊ በሆነ መልኩ መገለል እንደደረሰባቸው በመግለጽ ኢሳያስን የብሔራዊ ነጻነት ምልክት በማድረግ ያሞካሿቸዋል። ፕሬዚዳንት ኢሳያስ እንደ አውሮፓውያን አቆጣጠር በ2002 የሽግግር ምክር ቤቱ ይፋዊ ባልሆነ መንገድ አፍርሰዋል። በ2018 ካቢኔው ላይ ተመሳሳይ እርምጃ ወስደዋል። አንዳንድ በዕድሜ የገፉና ምንም እውነተኛ ስልጣን የሌላቸው ሚኒስትሮች አሁን ደካማ የመንግስት ቢሮዎችን ይመራሉ እና በርካታ ሚኒስቴር መስሪያ ቤቶች መከላከያን ጨምሮ ያለ ሚኒስቴር ይመራሉ። ብዙዎች የነጻነት ጀግና የነበሩት ግለሰብ ለምን እንዲህ አይነት አፋኝ የሆነ እርምጃን እንደወሰዱ ይጠይቃሉ። የቀድሞ የክልል አስተዳዳሪና ከፍተኛ አምባሳደር አብድላ አደም ኢሳያስ በዲሞክራሲ ፈጽሞ እንደማያምኑ እናም ሁል ጊዜ የስልጣን ጥማት እንደነበራቸው ይናገራሉ። አሁን በለንደን በስደት የሚኖሩት አብድላ እንደሚሉት ከሆነ ኢሳያስ ከነጻነት በፊትም ቢሆን ሻዕቢያን በጠንካራ መዳፎቹ ስር በማድረግ ይመሩ ነበር። ስልጣኑን ሊገዳደሩ የሚችሉ ህዝባዊ ቅቡልነትና የትግል ብቃት ያላቸው መሪዎች በስልታዊ መልኩ አዳክሞ ከስልጣን አስወግዷል ይላሉ። ፕሬዚዳንት ኢሳያስ በግንቦት 2014 እንደ አውሮፓውያን አቆጣጠር አዲስ ህገ መንግስት የማዘጋጀት እቅድ እንዳላቸው ያስታወቁ ሲሆን በኋላም በ1997 የጸደቀው ህገ መንግስት አክትሞለታል ሲሉ ተናግረዋል። ነገር ግን ከዚያን ጊዜ ጀምሮ ምንም አይነት እንቅስቃሴ አልታየም። አዲስ ህገ መንግስት የማርቀቅ ሀሳብ የመጣው እንደ አውሮፓውያን አቆጣጠር በ2013 በከፍተኛ ወታደራዊ መኮንኖች መፈንቅለ መንግስት ሙከራ ምክንያት ሊሆን ይችላል። ወታደራዊ መኮንኖቹ ታንኮችን በዋና መዲናዋ አስመራ እየነዱ ለበርካታ ሰዓታት የብሔራዊ ቴሌቪዥንና የሬዲዮን ጣቢያዎችን ተቆጣጥረው ቆይተዋል። ሙከራው መክሸፉን የተረዱት ወታደራዊ መኮንኖች በመገናኛ ብዙኃን የ1997ቱ ህገ መንግስት ተግባራዊ እንዲደረግና የፖለቲካ እስረኞች እንዲፈቱ ጥሪ ለማቅረብ ሞክረዋል። ነገር ግን የጸጥታ ኃይሎች ስርጭቱ እየተላለፈ እያለ አቋርጠውታል። የማዕድን ሚኒስትሩን ጨምሮ በርካታ ባለስልጣናትና አስተዳዳሪዎች፣ ዲፕሎማቶችና ጀነራሎች ታስረዋል። የመፈንቅለ መንግስቱ መሪ በቁጥጥር ስር ከመዋላቸው በፊት ራሳቸውን አጥፍተዋል። በናይጄሪያ ዲፕሎማት የነበሩት ዘራስላሴ ሺከር ስራቸውን ትተው በዩናይትድ ኪንግደም ጥገኝነት ጠየቁ። በነጻነት ትግል ውስጥ የተሳተፉትና በናይጄሪያ የኤርትራ አምባሳደር የነበሩት አሊ ኦሜሩ በቁጥጥር ስር ከዋሉ በኋላ የበላቸው ጅብ አልጮኸም። አሁን በዩናይትድ ኪንግደም ሊድስ ዩኒቨርሲቲ የፒኤችዲ ተማሪ የሆኑት ዘራስላሴ እንደ ኢሳያስ አፈወርቂ ሰዎችን የሚያስሩ መንግስታት እውነተኛ የፖለቲካና ማህበራዊ ተቋማትን ወይም የህግ የበላይነትን አይፈቅዱም ይላሉ። አክለውም የኤርትራ ህገ መንግስት ላልተወሰነ ጊዜ መታገዱንና የመንግስት ተቋማት ለፕሬዚዳንቱ ጽህፈት ቤት ተጠሪ መሆናቸው ከዚህ አንጻር መታየት አለበት ብለዋል።
ከዓለም አቀፍ መድረክ የተነጠሉት ኢሳያስ ራሳቸውን ከዓለም አቀፍ መድረክ አግልለዋል። እንደ የተባበሩት መንግስታት ድርጅት ጠቅላላ ጉባኤና የአፍሪካ ህብረት ያሉ ስብሰባዎች ላይ መሳተፍ ካቆሙ በርካታ ዓመታት ተቆጥረዋል። የዓለም ባንክ ባለፈው ዓመት ባደረገው ግምገማ የአገሪቱ ኢኮኖሚ ፈተና ውስጥ ነው ብሏል። የዓለም ባንክ ባለሙያዎች የኢኮኖሚው እንቅስቃሴ ባልዳበረ መሰረተ ልማት የተነሳ በመንግስት የበላይ ተቆጣጣሪነት በሚካሄዱ ውስን ውድድርና የገቢ ዕቃዎች ጥብቅ ቁጥጥር ታንቋል ካሉ በኋላ የፋይናንስ ዘርፉ ለረጅም ጊዜ ደካማ ሆኖ ቆይቷል ብለዋል። ፕሬዚዳንት ኢሳያስ ባለፈው ታህሳስ ላይ ከመንግስት ቴሌቪዥን ጋር ባደረጉት ቃለ ምልልስ ችግሮቹን አምነዋል። ከእጅ ወደ አፍ የሆነ ኢኮኖሚ የትም አያደርስም። በአሁኑ ወቅት በዚህ ረገድ ከበርካታ የአፍሪካ ሀገራት የተሻለ ደረጃ ላይ አይደለንም ብለዋል። በተጨማሪም ኢሳያስ የሰብአዊ እርዳታን ራስን መቻል የሚለው መርህ የሚናጋ ጥገኝነትን ያመጣል በሚል ፍራቻ አይቀበሉም። ለብዙ ኤርትራውያን በተለይም ማብቂያ በሌለው ብሔራዊ አገልግሎት ውስጥ ገብተው መላወሻ ላጡ ወጣቶች የዕለት ተዕለት ኑሮ በጣም ከባድ ነው። በአፋኝ አገዛዝ ውስጥ መጻኢ ጊዜያቸውን ብዙም ተስፋና ነጻነት ሳይኖራቸው ይገፋሉ። በፖለቲካዊ እድገት እጦት ግራ የተጋቡ፣ በግዳጅ ውትድርናና በመንግስት የኃይል እርምጃ የተሰላቹ በርካታ ኤርትራውያን ነጻነት ፍለጋ ሕይወታቸውን ለአደጋ ያጋልጣሉ። ባለፉት 2 አስርተ ዓመታት ውስጥ በመቶ ሺዎች የሚቆጠሩ ኤርትራውያን አገራቸውን ጥለው በበረሃዎች ውስጥ በማቋረጥ አስተማማኝ መሸሸጊያ ፍለጋ ተሰደዋል። ዩናይትድ ኪንግደም ስደተኛ አድርጋ ከተቀበለቻቸው የውጭ ሀገር ዜጎች መካከል ኤርትራውያን በሶስተኛ ደረጃ ላይ ይገኛሉ። ኢሳያስ ባለፈው ወር በነጻነት ቀን ላይ ባደረጉት ንግግር ብዙ ኤርትራውያን ለማየት ተስፋ ስለሚያደርጉለት ለውጥ ምንም ፍንጭ አልሰጡም። ስለ ህገ መንግስት፣ ብሔራዊ ምርጫ ወይም የፖለቲካ እስረኞች መፈታት ያሉት ነገር የለም። በተመሳሳይ እየሞተ የሚገኘውን የሀገሪቱ ምጣኔ ሀብት እንዲያንሰራራ ለማድረግ የሚያስችል ተጨባጭ እቅድ አልታየም። ፕሬዚዳንት ኢሳያስ በሀገር ውስጥ ትችት ቢሰነዘርባቸውም በተወሰኑ አካላት በተለይም በወታደሩ፣ በገዢው ፓርቲ የቅርብ ሰዎችና ራሳቸውን የብሔራዊ ነጻነት ምልክትና የውጭ ጣልቃ ገብነትን የተቋቋሙ አድርገው በሚመለከቱ ወገኖች ዘንድ ድጋፍ አላቸው። ፕሬዚዳንቱ ምዕራባውያን ኃይሎች ኤርትራ በትግል ያገኘችውን ነጻነት ለማናጋት እያሴሩ ናቸው ብለው በሚያምኑ ዲያስፖራዎች ዘንድም ጠንካራ ድጋፍ አላቸው። ኤርትራ ውስጥ ተስፋ መቁረጥ እየጨመረ ሲመጣ ፕሬዚዳንት ኢሳያስ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ግንባታውን በቅርበት በሚከታተሉት አዲያሎ ግድብ አቅራቢያ ወደሚገኘውና ከአስመራ ወጣ ብሎ በሚገኘው መኖሪያ ቤታቸው ከትመዋል። ኢሳያስ ዕድሜያቸው ወደ 80 ሲጠጋ ብዙዎች ቀጥሎ ምን ሊፈጠር ይችላል ብለው ይሰጋሉ። የበኩር ልጃቸውን ተተኪያቸው አድርገው ለማምጣት ያደረጉት ሙከራ እንደ አውሮፓውያን አቆጣጠር በ2018 ለመጨረሻ ጊዜ በተደረገው የካቢኔ ስብሰባ ላይ ውድቅ ተደርጓል። ነገር ግን አሁን ያለውን አገዛዝ ሊተካ የሚችል ግልጽ የሆነ የመተካካት እቅድም ሆነ ታማኒ የሆነ ተቃዋሚ በሀገሪቱ ስለሌለ ለብዙዎች ከፕሬዚዳንት ኢሳያስ ውጪ የሀገሪቱን የወደፊት ዕጣ ፋንታ መገመት አዳጋች ሆኖባቸዋል። በዘንድሮው የትንሣኤ በዓል በአስመራ በሚገኝ አንድ ቤተ ክርስቲያን በነበረ ክብረ በዓል ላይ ኢሳያስ መስቀል ሲሳለሙ ታይተዋል። አንዳንዶቹ ፕሬዚዳንቱ መንፈሳዊ ድነት እንደሚፈልጉ ሲናገሩ፣ ሌሎች ደግሞ የፖለቲካ እስረኞችን ይፈቱ ይሆናል ሲሉ ተስፋ ያደርጋሉ። አሁንም ኤርትራ በኢሳያስ ጠንካራ መዳፎች ስር በመሆኗ ኤርትራውያን ለረጅም ጊዜ በጉጉትና በጭንቀት የሚጠብቁትን ለውጥ መጠበቅ ይቀጥላሉ።